ንገሩት ለጠላቴ ወድቃ አልቀረችም ተነስታለች።
አዎ ንገሯቸው፣ የፍቅርዬና የፉአድ ጠላቶች ንገሯቸው። መቼም ቢሆን አትወድቅም፣ ገና ትልቅ ደረጃ ትደርሳለች ብላችሁ ንገሯቸው። እውነቴን ነው የምላችሁ። ዛሬ ስለ ፍቅርና ስለ ፉአድ በደንብ አድርጌ የምናገረው ነገር አለኝ። ሌላው ሩታና አብርሽ ትላንትና ዘና ፈታ እያሉ መጥተዋል ማለት ነው። እንዲሁም ደግሞ በጨዋታዎቿ መካከል ዛሬ ሙሉ አንድ ዓመታችን ነው ስትል እንግዲህ አዳልጧትም ይሁን ምንም ይሁን አላቅም ሩታ ማለት ነው። ዛሬ ሙሉ አንድ ዓመታችን ነው ስትል እንግዲህ በአፏ ተናግራለች ማለት ነው። አንድ ዓመታችን ነው ያለችበት ምክንያት እንዴት እንደሆነ በደንብ አድርጌ የምነግራችሁ ይሆናል ማለት ነው። እንዲሁም ስትናገር ሀቁ የተናገረችው ነገር አለ። እሱም ምንድን ነው የሚለውን በደንብ ተከታተሉኝ። Like፣ share እያደረጋችሁ ከኔ ጋር ሆኑ። መቼም ወሬ አያልቅብኝም እናቴ። እኔም ከመናገር ወደኋላ አልልም። ነጭ ነጯን ከማውጣት ወደኋላ አልልም። እውነቴን ነው የምላችሁ። ከፈለጋችሁ ይምረራችሁ፣ ከፈለጋችሁ ይጣፍጣችሁ፣ የመረራችሁ ያው ትታችሁ መውጣት ማለት ነው። ደስ ያላችሁ ደግሞ like፣ share እያደረጋችሁ subscribe እያደረጋችሁ ከኔ ጋር ሁኑ። ምንም ማድረግ አይቻልም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውድ ተመልካቾቼ። የዛሬ ቪዲዮ እንግዲህ በእነዚህ ጥንዶች ላይ ነው። መቼም ከነሱ ጭንቅላት አትወርጂም። ምን ነክቶሽ ነው፣ ምን ሆነሽ ነው የምትሉም አትጠፉም። እንግዲህ ይሁን ግድ የለም፣ እናንተ ብትሉም እኔም ወደኋላ የምለው ነገር የለም ስለነሱ ከማውራት ማለት ነው። ያው ከመውደዴም ከማክበሬም አንጻር መሆኑን ቢያዝልኝ ጥሩ ነው ማለት ነው። ወደ መጀመሪያ ወደ መጣሁበት ስገባ ያው ፉአድዬና ፍቅር ናቸው። ፉአድና ፍቅር እንግዲህ ሰሞኑ እጅግ በጣም ብዙ ንትርክ ጭቅጭቅ አስነስቶ ነበር ስለነሱ ጉዳይ። አሁንም መነጋገሪያ ሆነዋል ማለት ነው። እነዚህ ምርጥ ጥንዶች መነጋገሪያ መነታረኪያ ሆነዋል ማለት ነው። ከአልባሳታቸው እስከ አነጋገራቸው፣ ከአነጋገራቸው እስከ አረማመዳቸው፣ ከአረማመዳቸው እስከ አበላላቸው ድረስ በቃ እኔ የምለው እኔ ግርም ያለኝ አንድ ያሳቀኝ ነገር ማለት ነው፣ ሁለት ነገሮች ናቸው፣ ሶስት ነገሮች እስኪ ያስታወስኳቸው ማለት ነው። በመጀመሪያ የፀጉር አያያዝ ማለት ነው። እኔ እኮ በጣም ግርም ትሉኛላችሁ እናንተ ጥልዞች ሆናችሁ እኮ እኛም አጠለዛችሁን እኮ በእናታችሁ እንዲህ ጨልላችሁ እኛንም እንድንጨልል አደረጋችሁ። ኧረ እዛው ራሳችሁ ቻሉ፣ እውነት ራሳችሁ ቻሉ። እውነቴን ነው የምላችሁ። ምን አሉ የፀጉር አያያዝ ይሄ ከፊት ለፊት ሁለት ነገር ሳብ የሚደረገው ነገር የሩታ style እኮ ነው። ወላሂ በሉ። እኔ እኮ በጣም ነው የምትገርሙኝ። ማን ነው ለሩታ ብቻ ያ style የሰጣት? የግሏ ነው እንዴ? ወይም ሳናቅኛ ያሳተመችው ነገር ከሆነ በህግ አምላክ ንገሩን፣ ለእኛም share አድርጉልን። እንዴ ምን ሆናችሁ ነው ለብቻችሁ የምትፈተፍቱት ማለት ነው? የዓለም ሕዝብ እኮ style ነው ይሄ ማለት ነው። የትኛውም ሴት ፀጉሯ ፈታ የምትለቅ ሴት የፈለገችው style የማድረግ ትችላል። በሁለት ጆሮዋ ብታንጠለጥል፣ በግንባሯ ብታንጠለጥል፣ ማን ነው ለአንድ ሰው ብቻ ያደረገው? ማን ነው? እናንተ እብድ ናችሁ ልበል? አንዳንዶቻችሁ የሆነ ጭንቅላታችሁ ይሸቅላል ልበል። እውነት ይሄ የአረብ ሀገር مكيف እኮ እውነቴን ነው የምላችሁ። እንትኑ ተውት፣ ሩዙ ተው፣ ሩዙ በቃ ብቅልና ጌሾ ተጨምሮበታል መሰለኝ አላቅም። አንዳንዴ አናታችን ይወጣል። ይህም ራሱ ለሙቀት የምንጠቀመው مكيف አንዳንድ ጊዜ የሆነ አይነት ንፋስ ይዞ ይመጣል። ውልብ ሲያደርገን በቃ አእምሯችን ይቀይረዋል፣ አስተሳሰባችን ይቀይረዋል ማለት ነው። እና ምን አሉ የፀጉር style ዋ እኮ በእንትና በሩታ እኮ ነው ቀንታ የወሰደችው ወላሂ በል። ሌላው ምንድን ነው የሰሞኑ ማለት ነው። እና በሰሞኑ እንትን ደግሞ ይሄ ማለት surprise ያደረገችው በፉአድ ደግሞ እሰማለሁ ዛሬ ምንድን ነው ያሉት? ግንባሯ ሲስማት አያችሁ አሉ። እሱ እኮ በአብርሃም እኮ ነው የኮረጀው። እኔ ዘንድሮ በሳቅ ልትገሉኝ ነው ወላሂ። ቢከፋኝ ራሱ እናንተ አይቼ በቃ።
እውነት የከፋኝ ነገር በቃ እያስረሳችሁኝ ነው። በእርግጥ ማለት ነው። ለምን ፋራ መሆናችሁን እያሳወቃችሁ ነው። እናንተ ትቀልዳላችሁ እንዴ? ማን ነው የፀጉር style ይሄ ግንባር መሳ? የትኛውንም ባል ለሚስቱ ሲስም ግንባሯን ይስማል። ይሄ ደግሞ ኮርጃችሁ ነው ስትሉ እንኳ ትንሽ እንኳ አታፍሩ። ሌላው ምንድን ነው የሰማሁት? አባይ ቲቪ ላይ የእናት አባቷን ከአባቷ እስከ አያቷ ስም ታውቃለህ ወይ ተብሎ ሲጠየቅ ለምን እንዳልተናገረ። እሺ በመጀመሪያ ልንገራችሁ እናንተ ጥልዞች ማለት ነው። እኔ በጣም የገረማችሁኝ ግን የኛ የጉራጌ ልጆች ሆናችሁ፣ መቼም የጉራጌ ልጅ ሳይሆን የትኛውም ብሔር እንደዚህ ይሄ ነገር ያውቀዋል ብዬ አስባለሁ። አንደኛ ለምን መሰላችሁ? እኔ በአካባቢ ተወልጄ ያደግኩበት አካባቢ ባወራ ይሻለኛል የሌሎቹን ከምዘባርቅ ማለት ነው። በእኛ አካባቢ አንድ ወንድ ልጅ የሚስቱ አባት እስከነ አያቷ ድረስ አይጠራም። ነውር ነው ማለት ነው። ነውር ነው። ገባችሁ አይደለ? ሴቷም ያማቿ የባሏ አባት የአያቱ ምናምን ስም መጥራት፣ የትላልቆቹ ስም መጥራት ነውር ነው። በጣም ነውር አይደለም። የባሏ አባት ተውና በእኛ አካባቢ ለምሳሌ ሚዜ በድሮ ነው፣ በአሁኑ አላቅም። ባህሉ ያው ነው፣ ምንም የተቀየረ ነገር የለም። ነገር ግን ይሄ ሚዜ የሚባል ነገር አለ አይደለ? የወንድ የተቀመጠው ሚዜ ማለት ነው። አይደለም የባሏ አባት ስም መጥራት ተውና የሚዜ እናትና አባት ስም እንኳ አትጠራም ነበር በእኛ በጉራጌ ባህል ማለት ነው። በጣም ነውር ነው፣ በጣም ከምነግራችሁ በላይ ማለት ነው። ሌላው ደግሞ ወደ ሁለተኛው ስገባላችሁ እናንተ ሚዲያ ላይ እኮ private የሚባል ነገር አለ እኮ፣ ታውቃላችሁ አይደለ? ሁሉ ነገር ብቻ ሚዲያ ማወቅ አለበት እንዴ? Public መደረግ አለበት ሁሉ ነገር? Private የሚባል ነገር አለ እኮ። ካልፈለጉስ እነሱ? እሷም የጠየቀችው ጥያቄ እኮ ትክክል አይደለም። ታውቀዋለህ ወይ? እኛ እነሱ ካልፈለጉስ? እሱም እኮ እሷን ከጠራች በኋላ ብሎ ነው ስሟን የእሷ አባትና እስከነ አያቱ የተናገረው ማለት ነው። እሱ ግን ለመናገር አልፈለገም ነበረ። አንደኛ አክብሮትም ሊሆን ይችላል። ሁለት የአባታቸው ስም እስከነ አያታቸው ስም ሚዲያ ላይ እንዲወጣ ስላልፈለገም ሊሆን ይችላል። እናንተ ይህን ስላልተናገረ እንደ ፋራ አድርጋችሁ የቆጠራችሁ ጤነኛ ናችሁ ልበል? እውነት አበዛችሁት። በቃ ያስጠላል። እህት ወንድሞቼ፣ ስለ እነሱ ጉዳይ በጣም አብዝታችሁታል፣ አብዝተነዋል። በቃ ተረጋጉ፣ እውነት ተረጋጉ። ሌላ ትላንትና አንድ comment አየሁኝ ውድ ተመልካቾቼ፣ እዚች ጋ እዩ። እኔ እቺ ልጅ አእምሮዋ ምንም ጤነኛ አይመስለኝም፣ ትክክል አይመስለኝም። እህቴ ማንሽ ሩታ ነው፣ እዚህ ጋ የሩታ ፎቶ ነው ያደረግሽው፣ የሩታ ስም ነው እንትን ያልሽው። እኔ ግን አንቺ እውነት የጤነኝነት ስሜት ይሰማሻል ብዬ አላስብም። ምናልባት እንደ እህት ልምከርሽ፣ እንደ እህት ልምከርሽ፣ አንቺ የምትኖሪው ይሄኔ ስደት ነው፣ እንደ እኔ ማለት ነው። ስደተኛ ልትሆኝ ትችያለሽ። ግን እስከ መቼ ድረስ ነው ለሰው ክፉ የምታስቢው ማለት ነው? ለሰው መጥፎ ነገርን የምታስቢው መቼ ነው? ምናልባት እኮ እኔና አንቺ ስደት ላይ እየኖርን ወይ አላህ በሰላም ያስገባናል ሀገራችን፣ ወይም ደግሞ ሰው ሀገር ላይ ሊያስቀረን ይችላል። እውነቴን ነው ምልሽ። ትላንትና እገሊት እየተባለን ነበር የመጣ ነው ማለት ነው። ምናልባት አላህ ካልፈቀደው ደግሞ ጀናዛ ወይም ደግሞ አስክሬን ተብለን ሀገራችን ልንሄድ ልንወሰድ እንችላለን ማለት ነው። ለዛውንም በድን ሆነ በሳጥን ማለት ነው። ታውቂያለሽ አይደለ? ስለዚህ አንቺ ምንድን ነው ግን የምትጽፊያቸው comment ኦች በሙሉ መርዝ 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 የሚል፣ አንቺ እንደ አንቺ አስተሳሰብ አሁን በአንቺ ንግግር በአንቺ comment የሚያብድ አለ ብለሽ ታስቢያለሽ? እውነቴን ነው የምልሽ፣ የሚያብድ ሰው ማንም የለም። ነገር ግን አንቺ እንዳበድሽ ነው የምቆጥረው ማለት ነው። አንቺ እንዳበድሽ ማለት ነው። ለማንኛውም እውነት ቤተሰብ ካለሽ ጸበል ቢጤ ከሆነ የሚያስፈልግሽ ጸበል፣ ቁርአን ከሆነ ቁርአን ይቀራብሽ። እውነቴን ነው። አሁን አንቺ አብደሻል፣ ለይቶልሻል። እኔ እሷ በግልጽ እሷን እንድታድግ እሷን እንድትለወጥ አልፈልግም። ምናልባት እያየሻት እሷ ሰማይ ትደርሳለች። ታውቂያለሽ አይደለ? አድጋ ተለውጣ ማለት ነው። አንቺ ግን በእሷ ክፉ እየተመኘሽ የነበርሽው ቁልቁል ወርደሽ ምናልባት የሚያውቁሽ ሰዎች፣ አጠገብሽ ያሉ ሰዎች ሊያዩሽ ይችላሉ። እኛ እንኳ ላናይሽ እንችላለን። ግን አላህን ፍሪ። እውነቴን ነው። የምጽፊያቸው comment ኦችን አስተካኪ ነው የምልሽ ማለት ነው። ወደ ሌላኛው ስመጣ እንግዲህ አብርሽና ሩታ ዛሬ አመት በዓል መስለው መጥተዋል። እንኳን መጣችሁ፣ እንኳን ደህና መጣችሁ።
በጣም ነው የምታምሩት። የእውነቴን ነው የምላችሁ። ዘና ፈታ ብላችሁ ነው የመጣችሁት። አበባዮሽ እያለች ነው እንግዲህ ዛሬ እየጨፈረች የመጣችው ሩታ ማለት ነው። ነገር ግን አንድ ነገር የተናገረች የዛሬ ዓመት ነው የተገናኘ ነው አለች ማለት ነው። እናንተ የዛሬ ዓመት ነው የተገናኘ ነው ያለችበት ቪዲዮ እኔ ጋር ደርሶ ነበር ማለት ነው። እውነት እንዶ አስምለውኝ ነው ያላወጣሁት ማለት ነው። ላወጣው ነበረ ግን በጣም የገረመኝ ነገር ቢኖር ማለት ነው ጎበዝ ናት። ግን በዚህ አጋጣሚ ሩታ መናገሯ በጣም አድንቄያታለሁ። እንዲሁም ደግሞ አንድ ግልጽ የተናገረችው ነገር አለ። የዛሬ ዓመት እንገናኝ እንጂ የተገናኘ ነው በፍቅር አይደለም ብላለች ማለት ነው። ትክክል ናት። የተገናኙት በፍቅር አልነበረም። ያው ዝም ብሎ ያን ቀን የተገናኙበት ጉዳይ እኔንም አሉ ሌሎችንም የሚያውቁ ማለት ነው እዚህ ሚዲያ ላይም ሆነው በእነሱ ፕሮግራም ላይ የተቀመጡ ልጆች ነበሩ። ግን ሳልናገር የማላልፈው ነገር ቢኖረኝ ማለት ነው እውነቴን ነው የምላችሁ እና እነዚህ ልጆች የዛሬ ዓመት መስከረም 1 ላይ የሆነ ቤት ድግስ ተደግሶ ተሰብስቦ ሌላ ሴራ ወይ ሴራ አልኩኝ እና ሌላ ነገር ሲነጋገሩ የነበራችሁ ልጆች ነበራችሁ። ሰሞኑ ደግሞ ምን ስትሉ ሰማሁኝ? እግዚአብሔርን ማርያምን ወላሂ ምን እንደተደረገ ምን እንደተከሰተ አናቅም ብላችሁ ስታጭበረበሩ ሰማሁ ማለት ነው። ነገር ግን ቪዲዮ ሲደርሰኝ ሲመጣ እናንተ ቁጭ ብላችኋል በዚህ ጉዳይ ማለት ነው። አይ አላህ እያታዋርደኝ ማለት አሁን ነው። እናንተ ነውር እኮ ነው። እውነቴን ነው የምላችሁ። ሀቁን እውነታውን ተናገሩ። በቃ እስኪ እንደኛ ሀቅ ነጩ ነጩ ተናገሩ። እንዲህ መማል ምን አስፈለገ? እውነት ነው። መሀል ላይ የሚያበዛ ሰው ውሸታም ነው የሚባለው አሁን ነው ያወቅኩት ማለት ነው። እውነቴ ነው። መሀላ የምታበዙ ሰዎች ውሸታም ናችሁ። ይኸው ሩትዬ ዛሬ አወጣችሁ ማለት ነው፣ ተናገረች። የዛሬ ዓመት የሆነ ቤት ነበረ፣ ትልቅ YouTuber ቤት ነበር የነበሩ እና የመጀመሪያው ይሄ ጥንስሱ ሲጠነስስ ወይም ደግሞ አብርሃምና ሩታ አብሮ ለመስራት ሲስማሙ ሲፈራረሙ እዛ ቤት ላይ ነበር። መስከረም 1 ተገናኝተው ድግስ ደግሰው ምናምን ምናምን አብረው እየበሉ አብረው እየጠጡ ምናምን በዚህ ጉዳይ ላይ ምናምን አብረው መስራት እንዳለባቸው ተነጋግረው የጨረሱት የዛሬ ዓመት መስከረም 1 የት ቡታጀራ ማለት ነው። ሩታ ግን በጣም አደነቅኳት ዛሬ ማለት ነው። እውነቴን ነው የምላችሁ። በቃ አንዳንድ ጊዜ እንደዚህ የተገናኙበት ቀን ወይም ደግሞ የነበረው ነገር ይናገራሉ። ያው አካባቢው ቦታው ባይናገሩ ማለት ነው። እና የመጀመሪያ ጊዜ ያው ቡታጀራ የሆነችዋ ትልቅ YouTuber ቤት ነበር። ብቻዋ አልነበረችም፣ ብዙ YouTuber ኦች ነበሩ ያን ቀን ማለት ነው። እና መስከረም 1 ፏ ብለው ድግስ ተደግሶ እየበሉ እየጠጡ ነው አብርሽና ሩታ አብሮ ለመስራት ያን ቀን የተነጋገሩት ማለት ነው። እውነታቸውን ነው፣ እውነቷን ነው። ሩታ አልዋሸችም። መስከረም 1 ላይ ነው የተገናኙት የዛሬ ዓመት ማለት ነው የተገናኙት። እውነታቸውን ነው፣ አልዋሸችም። ሩትዬ በዚህ አጋጣሚ የነበረውን ቡታጀራ ተወልደሽ ማደግሽን በዚህ አጋጣሚ ብትናገሪ በጣም ደስ ይለኝ ነበር። ያው በአዲስ ዓመት አዲስ መንፈስ ነው አይደለም የሚባለው። ያው በአዲሱ ዓመት አዲስ መንፈስ አዲስ ራዕይ ይዘሽ ብትመጪ ያው ጥሩ ነው። አንቺን ብለሻል። አዲስ ዓመት ሲመጣ በጣም ደስ ይለኛል። አዲስ መንፈስ፣ አዲስ ራዕይ፣ አዲስ እቅድ የሚወጣበት ነው ብለሻል። አዲሱ እቅድ ስታወጪ፣ አዲሱ ራዕይ ስትይዢ የነበረውን የ2016ቶችን ምናምኖች እነዛ ውሸቶቹ ምናምን አጣርተሽ በይቅርታ ወደ 2017 ብትገቢ በጣም ደስ ይለኝ ነበር። ለማንኛውም እውነታውን ስላወጣሽ እውነታውን ስለተናገርሽ እጅግ በጣም አድርገን ከልብ እናመሰግናለን። ስትገናኙ ለፍቅር እንዳልሆነ በዛ አጋጣሚ ግን ለምንድን ነው የመጀመሪያ ጊዜ የተገናኘን ጊዜ ያን ቀን የዛሬ ዓመት ተገናኝተን የተነጋገርነው አብረን እንደምንሰራ ድራማውን እንድንጀምር ያን ቀን የተዋዋልነው፣ ግን ለምን አላልሽኝ ሩትዬ? እውነት እዚህ ጋር ግን ትንሽ ጥፋት ቢጤ አጥፍተሻል ማለት ነው እና ውሃ ያስጠጣል። እዚች ጋር ውሃ ልጠጣ ቆዩ እና ሰላማችሁ አላህ ያብዛልኝ። ያው የምትንጫጩ አትጠፉም እና እኛም እውነት ለመናገር እውነት ከመናገር ወደኋላ አንልም። ያው ታውቃላችሁ እኛ መጥፎ ነገር አይደለም፣ እንደናንተ አይደለንም። ገብታችሁ ቪዲዮአችሁ አትዩ። ሊያድጉ አንፈልግም፣ አድገው ትልቅ ቦታ እንዲደርሱ አንፈልግም አንልም። እኛ ማንም ሰው አላህ ያሳድገው። አብርሽና ሩታ እንዱ አላህ ትልቅ ደረጃ ያድርሳቸው። ፍቅርዬና ማን ነው ፉአድም አላህ ትልቅ ደረጃ ያድርሳቸው። ሁሉም ሰው እነሱም ብቻ ሳይሆን የሰራ የለፋ የደከመ አላህ ትልቅ ቦታ ያድርሰው። ግን የሰውን ቁልቁል ማውረድ፣ የሰውን መጥፎ የሰውን ተንኮል የምትመኙ ልጆች እናንተ አላህ ልቦና ይስጣችሁ። እውነቴን ነው የምላችሁ። ግን በጣም ነው የምትዘገንኑት። በጣም ነው፣ እኔ እንጃ አላቅም ምን ብዬ እንደምናገራችሁ ማለት ነው። ለሰው እድገት እንጂ ለሰው ውድቀትን አትመኙ፣ ነውር ነው። ዞሮ ዞሮ ይውላችሁ ሰውን ጠልፋችሁ ለመጣል የጣላችሁትን ገመድ ዞሮ ዞሮ ለእናንተ ነው ጠልፎ የሚጥለው ማለት ነው። ክፉ አንደበት ክፉ ቃለም ዞሮ ዞሮ ለእናንተ ነው እና ክፉ አትመኙ ለሰውን ማለት ነው። እና ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።